ብስራት ሁለት እጁ።
ሞራል ያስፈልጋል። ሪባን ሲቆረጥ ዝም ብሎ አይቆረጥም። ሪባን የሚቆረጠው ብዙ ነገሮች የፈሰሱበት ነገር ስለሆነ ሞራል እየሰጣችሁ ወደዚሁ አብራችሁ ትችላላችሁ።
በ2013 መሰረተ ድንጋዩ ወደቀ። እኛም በክብር ተቀብለን ስራው ተጀመረ። ወጣ ገባ የተወሰነ እኛም እንደ መደንገጥ ብለን ነበር። ተመንግስት ነው ተሰራተኞች የሚለው ግን አሁን ትልቅ ሞራልና ትልቅ ደስታ ተሰምቶን በመጨረሱ ትልቅ ህይወት ታቅፎናልና ፍቅር ወይም ደስታ። አራት ክፍል ነው የተገነባ። ሁለተኛ ቢሮ ትልቅ በማንም ላይ ያላየነው ስራ ተሰርቶ ተረክበናል። ደስ ብሎናል። የተወሰነች ግን መጸዳጃ በመቅረቷ ቅሬታ አለን። አሁን እዚች ላይ ይችን ደግሞ መንግስት ተግምት ውስጥ አግብቶ ደግሞ ቢያግዘን እና ድጋፍ ምንጊዜም እንዲቀጥልና እንዲበረታታ ነው የምንፈልገው እኛ።
እሺ፣ አመሰግናለሁኝ። ስሜ ሸዋ ሳላምር እባላለሁ። የጥሩ ሰላም ቀበሌ ዋና አስተዳዳሪ ነኝ። በዚህ በእኛ በትምህርት ቤታችን ግንባታ ዙሪያ ላይ እየተሰማኝ እውነት ትልቅ ደስታ ነው። ምክንያቱም በተለይ አልማ ከፊት ጀምረን እናዋጣለን። የአልማ ባለው ህብረተሰቡ ሴቱም ወንዱም የአልማ ባለው ግን አልማ የምናዋጣው ገንዘብ ምን ላይ ዋለ የሚለውን ህዝቡም እዚሁ ባይኑ እያየ ስለሆነ አሁን ቢሆን ህዝቡ ደስተኛ ነው። እኛም የቀበሌ አመራሩ እንደ አጠቃላይ ህዝቡ በሙሉ ደስተኛ ነው። መሟላት የሚገባቸው ነገር አለ። ታልማ በተለይ ያው ይሄንን የመሰለ ቤት ተገንብቶ አሁን ሽንት ቤት የለም። ሽንት ያለ ሽንት ቤት ደግሞ ይሄን የመሰለ class ምንም ማለት አይደለም እና የሚቻል ከሆነ ትብብር የምንጠይቀው አሁንም ቢሆን ሽንት ቤቷ እንድትሟላልን ነው የምንጠይቀው።
ኃይለ ኢየሱስ
ይዘን ስንጎበኝ የሚስተካከሉ ነገሮችን አይተናል። የመጀመሪያው እዚህ በላይ በኩል ያያችሁት አፈር አይታችሁት ከሆነ ወላጆች እየተጎረደ ወደ ውሃ ማስተላለፊያ ዲቹ ገብቷል። ዛሬ ነገ ሳትሉ ነገ ጀምራችሁ ይሄንን የማጽዳትና ወደ ውሃ ወደ ህንፃው እንዳይገባ የማድረግ ስራ እንድትሰሩልን በዚሁ አጋጣሚ አደራ ነው የምላችሁ። ከዚያ ውጭ ግን ያነሳሳቸዋቸው ነገሮች አሉ፣ የመሬት እንደዚህ መሰል ነገሮች ማለት ነው። እነዚህን ከነ የሸዋስ ጋር በመመካከር እኛም ጋር ሆነን የምንሰራውን ነገር እንድንሰራ በጋራ ሆነን አደራ ነው የምላችሁ።
ስሜ ልጅ አለም ፈጠነ እባላለሁ። የሁለት እነሴ ወረዳ አልማ ጽሕፈት ቤት ኃላፊ ነኝ። በዛሬው ዕለት እንደምታዩት በጥሩ ሰላም ቀበሌ በጎረ የመጀመሪያ ደረጃ ትምህርት ቤት የምረቃ ፕሮግራም ነው። በዚህ የምረቃ ፕሮግራም ከክልል እስከ ወረዳ፣ ከወረዳ እስከ ቀበሌ ያሉ አመራሩም ሆነ የህብረተሰቡ በመገኘት በመመረቅ ላይ ያለ ነው። ይሄ ትምህርት ቤት 1.96 ሚሊዮን ብር አካባቢ ነው የፈጀው። ይህም ሲደረግ በህብረተሰቡ ተሳትፎ እየተከናወነ ያለ ትምህርት ቤት ነው። በቀጣይም ከዚህ የተሻለ ግንባታ ለመገንባትም ፕሮግራም አለን። በተለይ ይሄ ስምንተኛ ፕሮግራማችን ነው። ወደ ስምንተኛ ፕሮጀክታችን ነው። ከ2012 እስከ 2014 ዓ.ም. ስምንት ፕሮጀክቶችን ይዘን ከ23 ሚሊዮን ብር በላይ ወጪ አድርገን እየገነባን ያለንበት ነው። ሶስት ትምህርት ቤት አስመርቀናል። አምስት ይቀሩናል። አምስቶችንም በቀጣይ የምናስመርቅበት ሁኔታ ነው ያለው።
አልማ ቦርድ ሰብሳቢ ነኝ። እንግዲህ አልማ ለወረዳችን ለልማታችን በጣም ትልቅ የሆነ አስተዋጽኦ የሚያደርግ ነው። የማይተካ ሚና የሚጫወት ነው ማለት ይቻላል። በጣም ብዙ አስተዋጽኦ እያደረገ ነው ያለ። እስካሁን ባለው ወደ ሶስት ፕሮጀክቶችን ጨርሰናል። ከ2012 ወደዚህ የጀመርናቸው ማለት ነው እና ትልቅ የሆነ አስተዋጽኦ እያደረገ ነው ያለ። የህብረተሰቡን ዋና ዋና የሚባሉ ችግሮችን እየቀረፈልን ያለ አልማ ነው። ሲደመር ለወጣቶች ስራ ፈጠራ ትልቅ የሆነ አስተዋጽኦ እያደረገ ነው ያለ። ትምህርት ቤቶች በሚገነቡበት ጊዜ ወጣቶች ናቸው እየሰሯቸው ያለ። ጤና ኬላዎች በሚሰሩበት ጊዜ፣ ጤና ጣቢያዎች በሚሰሩበት ጊዜ ሁሉ ወጣቶች ናቸው። አጠቃላይ የግንባታ ስራዎችን በሙሉ ወጣቶች ይዘው እንዲሰሯቸው እየተደረገ ያለበት ሁኔታ ያለ ስለሆነ አልማ በጣም ትልቅ የሆነ አስተዋጽኦ ለወረዳችን እያደረገ ነው ያለና የህዝባችንም የባለቤትነት ስሜት ያደገ ነው የእውነት ማለት ነው። ለአልማ የምትሰጠዋ ገንዘብ ያለአግባብ የማትባክን መሆኑን ተረድቶ ህዝባችንም ሳይሰስት ገንዘቡን እየሰጠ ያለበት ሁኔታ ነው ያለው ማለት ነው እና ህዝባችንም ባለቤት ነው፣ አመራራችንም ባለቤት ነው። በዛ ልክም ገንዘቡን አሟጠን ለልማት እየዋልን ያለንበት ሁኔታ ነው ያለ። በጣም ችግር የነበረበት ነው። ይሄኛው ያረጀ ትምህርት ቤት ነበር የነበረ። ይሄን ትምህርት ቤት እንደዚህ በሚያምር መንገድ አራት class ያለውና አንድ ቢሮ ያለው ትምህርት ቤት በሚያምር መንገድ የሰራንበት ሁኔታ ያለ።
ልጆቿ የተመሰረተ ማህበር ነው። ይህ ማህበር በክልል ብቻ ባሉ ህዝቦች ሳይሆን የአማራ ልጆች በየትኛውም አካባቢ ያሉ ስለሆነ እነሱ ጭምር እየደገፉት የተቋቋመ ማህበር ነው። በነገራችን ላይ እኛ እንደዚህ ከተባበር የምንደማመጥ የምንሰማማ ከሆነ ሀብታሞች ነን። አንድን ተቋም ለመገንባት በአንድ ቀበሌ አቅም በአንድ ወረዳ አቅም አይቻልም። ስንተባበርና ስንተሳሰብ ግን ካለችን ትንሽ ገንዘብ እያዋጣን እየቆጠብን የትኛው ይብሳል የትኛው ይሻላል ብለን በምንሰራበት ሰዓት ግን እንደነዚህ አይነት ህንፃዎችን እንሰራለን። ስለዚህ ከኛ የሚጠበቀው ሌላውን አንጋጦ ማየት አያስፈልግም። ገንዘብ ይሰጠኝ ብሎ መጠየቅ ላያስፈልገን ይችላል። ያጣነውና ወደፊትም የበለጠ አጠናክረን መሄድ መቻል ያለብን መተሳሰብ፣ ወንድማማችነት፣ አንድነት። እኛ እንድትሆን ግን አይደለም ለአካባቢያችን፣ ለክልላችን፣ ለሌላውም የሚተርፍ አቅምና ሀብት አለን። አልማ በየትኛውም መንገድ ችግር ፈቻችን ነው።
የአማራ ልማት ማህበር ህዝቡና መንግስት በጋራ ሆነው ለሶስትዮሽ በርካታ ስራዎችን እየሰሩ ነው ያሉ። በክልል ደረጃ በተለይ ባለፉት 3 ዓመታት በርካታ ስራዎችን ለውጥ አስመዝግበናል። ግን በምንፈልገው ደረጃ አሁንም አልደረሰም የሚለውን ብትይዙልኝ ይፈልጋል።